እንደ ኢትዮጵያዊ 10 ሚሊዮን ጊዜ ሰልፍ የሚወጣ የለም። ዋሽንግተን ዲሲ ላይ ስለምናውቀው ይወጣል ሰልፍ። በከሌ ጊዜም ይወጣል፣ በከሌ ጊዜም ይወጣል፣ በአብርሃም ጊዜም ይወጣል። ነገር
ሰሞኑን መነጋገሪያ ርዕስ የነበረው ጋዜጠኛ ግሩም ጫላ ነበር። ግሩም ጫላ ያው እንደሚታወቀው በቻይና ግሎባል ቴሌቪዥን ኔትወርክ በሲጂቲኤን international correspondent እንደሆነ ይታወቃል። እና አንዳንድ ነገሮች ለማየት ሞክሬ ነበርና ግሩም ጫላ ደሞዙ ምን ያህል ነው ምናምን የሚለውን ነገር ለማየት አንዳንድ website ኦች ላይ ያየሁት ነገር ምንድን ነው፣ በአብዛኛው በሱ level ያሉ correspondent ኦች በአመት የአሜሪካ ዶላር ከ50 እስከ 90 ሺህ የአሜሪካ ዶላር እንደሚከፈላቸው የአመት ክፍያቸው፣ በወር ይሄንን ስናሰላው ከ5000 ዶላር እስከ 8000 9000 ዶላር ተከፋዮች እንደሆኑ የሚያሳይ ነው። ያው 5000 ዶላር በኢትዮጵያ አሁን ባለው ምንዛሬ ስንመታው ስንት ነው? ወደ 500 ሺህ ብር አካባቢ ማለት ነው በወር የሚከፈለውና ያለው ደሞዝ እና የስራ status ይሄን ይመስላል። እስቲ ትንሽ እንስማ።
ካልክ ናና ስራ። 30 ዓመት ታክሲ እየነዳህ ግን እዚህ መጮህ አይቻልም። ይሄን የምንናገረው በድፍረት ለምን መሰለህ? ከዜሮ እስከ hero ደርሰናል።
Government is illegal and void. CCTV's Girum Chala has more.
Latest events in Tripoli have come as unwelcome news in Addis Ababa. Officials at the AU here tell me Libya needs unity if it's to pull back from the brink, and that the coup attempt will merely complicate matters. The takeover is led by a former Prime Minister, Khalifa Al-Ghweil. He has declared the return of the so-called National Salvation Government. The African Union says
መዋጥ መወራረፍ ማቆም አለብን። Approval የለም እኛ ሀገር፣ disapprove ነው ሰው የሚያደርገው፣ ማውረድ ነው። አብዛኛው ሰው appreciate ማድረግ አይችልም። ናይጄሪያ ሂድ፣ በጣም አውቃቸዋለሁ እኔ። ሀብታም ከሆንክ ትከበራለህ። ሰርተህ በመቀየር motivational factor ልክ እንደሆነ ታውቃለህ። It keeps you moving፣ ደግሞ የተሻለ height ላይ እንድትሄድ ያደርጋል። ስለዚህ ሀገር የጋራ ነው። በጋራ ስንሰራ ነው የምንቀየር። በጋራ ስንሰራ ነው ህልማችን መኖር የምንችለው። እኔ የምኖረው እንግሊዝ ሀገር ከሆነ እንግሊዝ ሀገር ላይ ያየሁትን ለውጥ ኢትዮጵያ ውስጥ ማየት ከጀመርኩኝ ስኬት አለ ማለት ነው። እና የእኛን ሰው ኧረ ተው፣ ሰው ይታዘበናል። ለውጥ የሚመጣው ደግሞ በዚህ አይደለም። ጀግና ሰው you walk the talk። Economically ሀገሩ አልተለወጠም ካልክ ናና ስራ። 30 ዓመት ታክሲ እየነዳህ ግን እዚህ
ዲያስፖራዎች ሰልፍ ትወጣላችሁ። ሰልፍ ብትወጡም ብዙ ጊዜ ደጋግማችሁ ብትወጡም ምንም የምታመጡት ነገር የለም። እናንተን ከናይጄሪያውያን፣ ከኬንያውያን፣ ከሌሎች ሀገሮች አፍሪካ ሀገሮች ላይ እናንተ በምትኖሩበት አሜሪካ ኬንያውያን፣ ናይጄሪያውያን፣ የሌላ ሀገር ዜጎች ሳይኖሩ ቀርተው ነው እንዴ? ያውም ደግሞ በቁጥር ከኢትዮጵያውያን ዲያስፖራዎች በብዛት አሉ ናይጄሪያውያን፣ ኬንያውያን። ሁልጊዜ ሰልፍ ትወጣላችሁ። ይሄ ሊያሳፍራችሁ ይገባል። አሳፋሪ ነው። ኧረ ተው የሚል ንግግር ተናግሯል። አናግሬዋለሁ። አናግሬ ከሱ ያገኘሁትን ምላሽ ነግራችኋለሁ። መጀመሪያ ግን በዚህ ጉዳይ ላይ ልሂድበት፣ የራሴን ምልከታ ላስቀምጥ። ኢትዮጵያውያን፣ ከሀገር ውጭ ያሉ ኢትዮጵያውያን ሰልፍ የሚወጡት ስራ ፈት ሆኖ አይደለም። አሁን ያለው መንግስት በሁለት እግሩ እንዲቆም የአንበሳውን ድርሻ የተወጡት በውጭ የሚገኙ ኢትዮጵያውያን ዲያስፖራዎች ናቸው። Short memory ያልሆነ ሰው ካልሆነ በስተቀር ይህንን ውለታ መርሳት የለበትም። ይህን ውለታ መርሳት የለበትም። በተለይም ደግሞ ሁሉም ብሔር ብሔረሰቦች የመውጣታቸውን ያህል በተለይም ደግሞ የአማራ ብሔር ተወላጆች የአንበሳውን ድርሻ ይወስዳሉ። ይሄ ምንም ጥያቄ ትላንት ሄዳችሁ ዩቲዩብ ላይ ሄዳችሁ ማየት ነው። የአማራው ፖለቲከኞች፣ የአማራ ብሔር ተወላጆች የአንበሳውን ድርሻ ይወስዳሉ፣ በቁጥርም በብዛት ስላሉ ማለት ነው። ፀሐይና ዝናብ የተፈራረቀባቸው ሀያላን መንግስታት እዚህ መንግስት ላይ አሁን ያለበት ነግራቸዋለሁ ለምን እንደሆኑ። በሰዓቱ አብዛኞቹ ከዶክተር አብይ በተቃራኒ ቆሞ ነበር። ታውቃላችሁ ማለት አብዛኞቹ ቆሞ ነበር። ሁሉም ህዝብ ወጥቷል። ግን በዋነኛነት ሀያላን መንግስታት እዚህ መንግስት ላይ፣ አሁን በሁለት እግሩ የቆመው መንግስት ላይ ጫና በሚያሳድሩበት ሰዓት አሜሪካ እጅሽን ከኢትዮጵያ ላይ አንሺ የሚል መፈክር ይዘው አይደለም፣ hands off ብለው ነጩን ፖስታ ወደ ነጩ ቤተ መንግስት በሚለው ዘመቻ ላይ የተሳተፉት እነሱ። ይሄ የሚደበቅ ነገር ነው። የትላንት ታሪክ እኮ ነው። ሰልፍ አልወጡም፣ አላጥለቀለቁትም። ዋሽንግተን ዲሲ፣ ሲድኒ፣ Europe ውስጥ፣ አሜሪካ በሁሉም state ኦች ውስጥ ኢትዮጵያውያን ሰልፍ አልወጡም። ዲያስፖራው ሰልፍ አልወጣም። አንድ ዲያስፖራ 1 ብር ቢሰጠን ለውጥ እናመጣለን የሚል የጠቅላይ ሚኒስትሩን ንግግር ተቀብሎ okay ተግባራዊ እናደርጋለን ብሎ ዘመቻ አልጀመሩ። ስለዚህ በምትፈልገው ሰዓት ላይ ልትጠቀምባቸው፣ እድል ደግሞ ወደ አንተ ፊቷን ስታዞር ደግሞ ልተቻቸው አይገባም። ይሄ opportunist መሆን ነው። ይሄ ተገቢ አይደለም። ነገ ከነገ ወዲያ እርግጠኛ ሆኜ የምነግርህ ይሄ ዲያስፖራ አንድ ከሆነ፣ ይሄ ዲያስፖራ በዘር በሃይማኖት ምናምን ማይበላላ፣ በአንድ በሀገሩ ጉዳይ ላይ ወጥ የሆነ አቋም ከያዘ የትኛውንም ኢትዮጵያ ውስጥ የሚቀመጥ መንግስት ጫና ማሳደር ይችላል። ተውት፣ በ remittance ይሄ አስተዋጽኦ ተውትና መንግስት በፈለገው ሰዓት ይሄን ዲያስፖራ ሲጠቀምበት ኖሯል። አሁን ደግሞ እንዲህ ያለ የሰላ ትችት ሲሰነዘር ምንም ጥቅም የላችሁም ሲባል ለምንድነው ሰልፍ የምትወጡት የሚል እንደዚህ አይነት የስላቅ ንግግር ሲደመጥ ዲያስፖራው ያዝናል። በደንብ ነው የሚያዝነው። በደንብ ያዝናል። የጉሩሜን ምላሽ አመጣላችኋለሁ። ጉሩም በንግግሩ የናይጄሪያ እና የኬንያ ዜጎችን ለማወዳደር ጥረት አድርጓል። አንድም ካነሳውለት ጥያቄ የናይጄሪያ የፖለቲካ ሁኔታና የኬንያውያን የፖለቲካ ሁኔታ ተመሳሳይ ነው ወይ? ለምሳሌ ተውት። በቅርቡ የምታስታውሱ ከሆነ ዊሊያም ሩቶ የኬንያው ፕሬዝዳንት ናቸው። ኡሁሩ ኬንያታን ተክተው ወደ ስልጣን የመጡ ሰው ናቸው። የቀድሞ ትዊተር የአሁኑ ኤክስ ገጽ ላይ live ገብተው ከህዝባቸው ጋር ክርክር ሲያደርጉ ነበር። ከህዝባቸው ጋር፣ ከጋዜጠኞች ጋር። አብዛኞቹ ነዋሪዎች፣ አብዛኞቹ ኬንያውያን ስልጣን ለምንድን ነው ማትለቀው?
ጋዜጠኛ ነኝ ነው የሚለው። ያው እንግሊዘኛ መናገር international ጋዜጠኛ ያስብልሃል። ያው የስራ ባህሪ ነው። በተወሰነ መልኩ እንግሊዘኛ ይችላል። ያቺን ተጠቅመው እንግዲህ ጋዜጠኛ ማለት በመጀመሪያ ስራውን እንነጋገር፣ ከተሳሳትኩ አርሙ። ጋዜጠኛ ማለት አንድን information በትክክሉ የሚያቀርብ፣ በየትኛውም ወገን ሳያዳላ ያለውን መረጃ በትክክሉ ለህዝብ የሚያቀርብ profession ማለት ነው ጋዜጠኝነት። ያ ነው፣ ሳያዳላ የማንም ካድሬ ሳይሆን ማለት ነው ትክክለኛው። አሁን ባለበት ሁኔታ ግን ኢትዮጵያ ላይ ጋዜጠኝነት ማለት ካድሬ ካልሆንክ የምታገኘው ስራ አይደለም። ሰው ለኦሮሞ ጠቅሟል። የኦሮሞን ልጅ እየፈጀልህ እኮ ነው። እና እየተፈጀ ሰው ዝም ይበል ነው የምትለው? የአማራ ልጅ እየተፈጀ፣ ደቡቡ እየተፈጀ፣ ኢትዮጵያ ላይ ምንም አይነት ሰላም የሌለበት እየተፈጀ ዝም ይበል ነው የሚባለው? ናይጄሪያዎቹ ተቃውሞ አያደርግም? ግባና news ኡን ይኸው ግባና የናይጄሪያን አክቲቪስት እያቸው እስቲ check አድርግ። ዝም ብሎ ባወራ አይደለም። የመንግስት ይሄ መልከስከስ የሚያመጣው ችግር ምንድን ነው? የህዝብን ችግር ማየት አይቻልም፣ ማየት አይቻልም። ስለዚህ እንዳንተ አይነት ቅራቅንቦ ቆሻሾች፣ ህሊናቸውን የሸጡ መዥገሮች ምን ያደርጋሉ? የራሳቸውን ሀብትና ንብረት እስካካበቱ፣ እንደፈለጉ መዝናናት እስከቻሉ ድረስ ችግር የለም። ምንድን ነው ያልከው ስለ ኮሪደር ልማቱ? ኮሪደር ልማት ሌሎቹ ተፈናቅለው ነው የሚደረገው። የምታለማው ምን አይነት ልማት ነው? ልማት አሁን ለምሳሌ ምግብ የሚያመጣ ከሆነ፣ ነገር የሚያመጣ ከሆነ በጣም ደስ ይለኛል። ልማቱ ምንም አይነት ጥቅም የሚያመጣ አይደለም። ፋብሪካ የተከፈተበት ጉዳይ አይደለም። ህዝብን product አታለማውም ወይ? ህዝቡን አታሳድገውም ወይ? ህዝቡ ስራ የሚያገኝበትን ነገር ለምን አትፈጥሩ? ይሄ ነው ችግሩ። ህዝብን ማፈናቀል ነው። Technically ምን እያደረጋችሁ ነው? ህዝቡን እያፈናቀላችሁ መርጣችሁ ዘር ነው፣ ዘር መርጣችሁ ነው የምታፈናቅሉት አይደል? ስለዚህ እንደ አንተ አይነቱ ሆዳም እካክ እየመጣ የብልጽግና ፕሮፓጋንዳ ሰው ላይ።